በአዲስ አበባ ከተማ በቦሌ ክፍለ ከተማ ጃክሮስ አካባቢ ትላንት ከቀኑ 10 ሰዓት ተኩል ላይ ነው አደጋው የደረሰው። በደረሰው ድንገተኛ የእሳት አደጋ ንብረት የወደመባቸው ተጎጂዎች ለኢቲቪ እንደተናገሩት በስራ ላይ ያሉ ባልታወቀ ምክንያት በተነሳው የእሳት አደጋ በርካታ ንብረት እንደወደመባቸው ተናግረዋል። የእሳትና ድንገተኛ አደጋዎች መከላከልና መቆጣጠር ባለስልጣን ባለሙያዎች እሳቱን ለማጥፋት በሚያደርጉት ጥረት የእሳት ማጥፊያ ውሃ በመጨረሳቸው መትረፍ የሚችሉ ንብረቶችም ወድመዋል ብለዋል።
ሙሉ የሱቅ ንብረት ነው የወደመው እና የሰው ብርም ነበረብኝ ደግሞ አንድ ላይ ነው የወደመው። ምንም ያዳንኩትም ነገር የለም። በቃ እንዳለ ነው የወደመው።
ያው እሳቱ ከዘይት ቤት ነው የተነሳው። ማለት ለማዳን ሞክረን ነበረ። እኛ ጋር ማጥፊያ ምናምን ነበረ፣ ግን የኛ ማጥፊያ በቂ አልነበረም። ሁለተኛ ደረጃ ደግሞ አንድ የእሳት አደጋ ማጥፊያ መኪና መጥቶ እኛ ሱቅ ላይ ሲደርስ ውሃ አለቀ እንጂ የኛ መትረፍ ይችል ነበረ። ማሰብ ያለብሽ ነገር ደግሞ ለፍቼ ነው እዚህ ጋ የደረስኩት ዛሬ የቆምኩበት ቦታ ላይ ማለት ነው። ምንም ነገር ቢሆን ንብረት እንዲጠፋ አልፈልግም።
ከጎረቤት አካባቢ ነው የተነሳው። እኔ ውስጥ እንደነበርኩኝ ከኋላ መጥቶ ነው ያፈነኝ። ከኋላ መጥቶ እንትን ሲለኝ ሰው ነው መጥቶ ይዞ ያወጣኝ። ከዛ በኋላ ምንም እቃም የወጣ ነገር የለም። ከዛ በኋላ ራሳችን ተርፈናል። ድንገተኛና እሳት እነሱ ከመጡም በኋላ የመጀመሪያ የመጣው ውሃው ራሱ ውጭ ነው አባክ ነው የጨረሰው።
ገራጅ ወድሟል፣ ዘይት ቤት ወድሟል፣ ህንጻ መሳሪያ ወድሟል፣ ጎረቤት ያሉ ቤቶች ወድመዋል፣ አጠቃላይ ሱቆች ሁሉ ወድመዋል።
የአዲስ አበባ እሳትና ድንገተኛ አደጋዎች መከላከልና መቆጣጠር ባለስልጣን የኮሚኒኬሽን ዳይሬክተር አቶ ሰለሞን መኮንን በበኩላቸው የደረሰው የእሳት አደጋ በሌሎች ንብረት ላይ ተጨማሪ አደጋ እንዳያደርስ ባለስልጣን መስሪያ ቤቱ የበኩሉን ከፍተኛ ጥረት ማድረጉን ተናግረው ተጎጂዎች እንዳሉት ግን እሳት በማጥፋት ሂደት ላይ የእሳት ማጥፊያ ውሃ አቅርቦት ችግር አልነበረብንም ነው ያሉት።
ወደ 64 ሺህ ውሃ ተጠቅሞን አደጋ ለመቆጣጠር ሊትር ተጠቅመን ነው ይህንን ለመቆጣጠር የቻልነው። ዞሮ ዞሮ ግን ያው የኛ በወቅቱ አደጋውን ያለምንም ፋታ ለመቆጣጠር በተደረገው ጥረት የውሃ እጥረት የለም። ግን አንዳንድ ጊዜ የጨረሱ መኪኖች ደግሞ ውሃ እየቀዱ ከ hydrant የመመላለስ ስራ ሊሰሩ ይችላሉ። ዞሮ ዞሮ ግን አደጋውን ለመቆጣጠር በተለያየ አቅጣጫ በመረባረብ ከፍተኛ ጥረት በመደረጉ ነው ይህን አደጋ በዚህ ደረጃ ለመቆጣጠር የተቻለው። ውሃ በመሰረቱ እንዴት ያልቃል? እኛ ቦቴዎችም አሉ። አንዳንዴ ደግሞ እየሰራ ሌላው ደግሞ hydrant እየሞላ ይመጣል። ስለዚህ ስራው አላለቀም። ስራውን የመስራት ግን ያው ዞሮ ዞሮ መታወቅ ያለበት ምንድን ነው፣ የእሳት አደጋውን የሚቆጣጠረው ሌላውንም እያዳነ ነው፣ ዝም ብሎ ያለበት ቦታ ላይ አይደለም። እና በተለያየ አቅጣጫ ይህን አደጋ ለመቆጣጠር በተደረገው ርብርብ አደጋው ባለበት ደረጃ ላይ ለመቆም ባይችል ኖሮ በአቅራቢያው ያሉ ሱቆችና ድርጅቶች ላይ የከፋ ጉዳት ያስከትል ነበር። አደጋው በጣም ከፍተኛ ተቀጣጣይ ነገር የነበረው ስለሆነ ወደ 1.7 ሚሊዮን ብር የሚገመት ንብረት እንደወደመ ነው ግምቱ የሚያሳየው። ወደ 200 ሚሊዮን ብር ማዳን ተችሏል።
የእሳት አደጋው መንስኤም በፖሊስ እየተጣራ እንደሆነ የአዲስ አበባ እሳትና ድንገተኛ አደጋዎች መከላከልና መቆጣጠር ባለስልጣን መረጃ ያመለክታል።